እንደምን ዋላችሁ። ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። የዛሬ የቢዝነስ ዘገባችን በዓላትን ምክንያት በማድረግ አውደ ርዕዮች ላይ ትኩረቱን አድርጓል። ወደዚያው ነው የምናልፈው። ቀዳሚ የምናደርገው የገናን በዓል ምክንያት በማድረግ የተሰናዱትን የንግድ ትርኢቶች የተለያዩ ምርቶች በአንድ አካባቢ ማግኘት እንዳስቻላቸው ሸማቾች ገልጸዋል። በንግድ ትርኢቱ ላይ የተሳተፉ ነጋዴዎች ምርትና አገልግሎታቸውን ለመሸጥና ለማስተዋወቅ ምቹ አጋጣሚ መፍጠሩንም ነው የተናገሩት። ሞላ አለማየሁ በዚህ ጉዳይ ላይ ተጨማሪ አለው።
በአዲስ አበባ የተለያዩ በዓላትን ምክንያት በማድረግ ሸማቾችና ነጋዴዎችን የሚያገናኙ የንግድ ትርኢትና ባዛሮች ይሰናዳሉ። ከቀናት በኋላ የሚከበረውን የገና በዓል ምክንያት በማድረግም በዘንድሮ ዓመት የተለያዩ የንግድ ትርኢቶች እየተካሄዱ ይገኛል። ከነዚህ መካከል ደግሞ በሚሊኒየም አዳራሽና በኤግዚቢሽን ማዕከል የተሰናዱት ዋነኞቹ ናቸው። በንግድ ትርኢቱ ላይ ከበዓል ጋር የተያያዙ እቃዎችን ጨምሮ ሌሎችም ምርቶች ቀርበዋል። ምርቶችን ሲሸምቱ ያገኘናቸው ገዢዎች በአንድ አካባቢ የሚፈልጉትን ማግኘት እንዳስቻላቸው ነው የገለጹት።
የ Christmas ጌጣጌጦችንም ገዝቻለሁ። ቆንጆ ነው። የአሁኑ ባዛር ቆንጆ ነው ብዬ አስባለሁ። የፈለግከውንም ቦታ ዞረህ የፈለግከውን ነገር ታገኛለህ። ዋጋም ጥሩ ነው።
የሚያማምሩ ጫማዎችና body ነገሮች ገዝቼላታለሁ። እንዲሁም ለልጃችን ገዝተናልና ያምራል። Anyways ያለው ድባብ በጣም ደስ ይላል። እዚህ ያሉትም ደግሞ good price በጣም በጣም።
ዋጋው ቆንጆ ነው። የምትፈልገውን ነገር ያው በአንድ ገበያ ላይ ታገኛለህ። አትደክምም። ጥሩ ነው፣ ደስ ይላል።
በንግድ ትርኢቱ ላይ የተለያዩ የበዓልና ከበዓል ውጭ የሆኑ ምርቶችን ይዘው የቀረቡ ነጋዴዎች በበኩላቸው ኤግዚቢሽኑ ለበርካታ ሸማቾች ምርትና አገልግሎታቸውን ለማድረስ አስተዋጽኦ እንዳለው ይናገራሉ።
እኛ ለልጆች የስጦታ እቃና የልጆች መጫወቻዎችን ይዘን የገባ ነው። እንደዚሁም የልጆችን የውጭ ፊልሞችንም እንደዚህ ይዘን ገብተናል። በእኛ በኩል ገበያ ቆንጆ ነው ብዙ፣ ምክንያቱም አነስተኛ እቃዎችና የልጆች እቃ በመሆኑ፣ የልጆች እቃ ደግሞ በጣም የሚፈለጉ ስለሆኑ፣ ለልጆች ደግሞ አርኪ በመሆናቸው የያዝናቸው እቃዎች ይሄዱልናል ለኛ።
እዚህ ባዛር ላይ ገብተው አያውቁም። አዲስ ምርቶች ናቸው። አሁን በማስተዋወቅ ላይ ነው ያለነው። በማስታወቂያ ዋጋ በ discount እየተሸጡ ነው ያሉ። በጣም ከብዙ ሰው ጋር እንተዋወቃለን። ብዙ ሰው ይሄንን ምርታችን ያይልናል እና ደግሞ በጣም ገበያ ያለው ምርቱ በጣም እየሄደ ነው። ሆቴሎች ይፈልጉታል። ግቢ ውስጥም normally ተተክለው ይቀመጣሉ። ብዙ ሰው እየተጠቀማቸው ነው። ገበያውም አሪፍ ነው ማለት ነው።
ባሉት የኤግዚቢሽን ማሳያ ቦታዎች እንደዚህ ኤግዚቢሽን ይዘጋጅ እንጂ ከዓለም አቀፍ ደረጃ አንጻር ሲታይ በቂ የኤግዚቢሽን ማዘጋጃ ቦታ በሀገሪቱ እንደሌለ ደግሞ ተጠቃሚዎች እየገለጹ ነው። ችግሩን ለመፍታት በአዲስ አበባና በክልል ዋና ዋና ከተሞች በቂ አገልግሎት የሚሰጡ የንግድ ትርኢት ማዘጋጃ ማዕከላትም እንደሚገነባ ተጠቁሟል። በዚህ ጉዳይ ላይ ደግሞ ተስፋዬ ለሜሳ ተጨማሪ ዘገባ አለው።
በተለይ በዓላትን ምክንያት በማድረግ የተለያየ ይዘት ያላቸው የንግድ ትርኢቶች ይዘጋጃሉ። እነዚህ የንግድ ትርኢቶች ሲዘጋጁ ታዲያ በአዲስ አበባ ኤግዚቢሽን ማዕከል ብቻ ነው። ለዚህ ዓላማ ተብሎ አይሰራ እንጂ የሚሊኒየም አዳራሽም አገልግሎቱን ይሰጣል። በአጠቃላይ ግን በኢትዮጵያ ውስጥ ዓለም አቀፍ ደረጃውን የጠበቀ ሁሉንም አገልግሎት መስጠት የሚችል የንግድ ትርኢት ማዘጋጃ ማዕከል አለመኖሩ ሁሉም የሚስማማበት ጉዳይ ነው። አቶ ወንደሰን አለሙ በደቡብ አፍሪካ ለበርካታ ዓመታት በንግድ ስራ ሲሰሩ ቆይተው አሁን ደግሞ በሀገራቸው በተለያዩ የኢንቨስትመንት መስኮች እየሰሩ ይገኛሉ። በደቡብ አፍሪካና በኢትዮጵያ መካከል ያለውን የንግድ ትርኢት ማዘጋጃ ማዕከላትን በማነጻጸር ይናገራሉ።
ይሄ ኤግዚቢሽን ማዕከል እኛ ያለን አንድ ነው። በጣም ቆይቷል። ብዙ facility ዎች የተሟሉለት አይደለም። ቦታውም ትንሽ ነው። የመኪና ማቆሚያ የለውም እና ሁሉንም ነገር በአንድ ላይ ያለና በቃ በጣም የመታጨቅ ነገር ያለው ነው። እዛ ብታይ በጣም ትልልቅ ናቸው። የ agriculture ብቻውን ኤግዚቢሽን አለ፣ የመኪኖች፣ የማሽነሪዎች እና የተለያዩ አሉ እና ሁሉም ነገር ያሟላ ነው። በቂ ቦታ አለ፣ መዝናኛ ቦታዎች፣ event ማዘጋጃዎች ሁሉ አሉና የድሮውን ኤግዚቢሽን ማዕከል ያየን ጊዜ በጣም አነስተኛ ነው። ጭራሽ አታወዳድረውም South Africa ካለው ጋር። እንግዲህ ኢትዮጵያ በአሁኑ ሰዓት ትልልቅ ኤግዚቢሽኖችን ማዘጋጀት አልቻለችም። እነ ኬንያ እነ South Africa ላይ ነው የሚዘጋጀው።
የሀበሻ ዊክሊ ማስታወቂያ ድርጅት ስራ አስኪያጅ ወጣት አዶኒክ ወርቁ እንደሚለውም በኢትዮጵያ ደረጃውን የጠበቀ የንግድ ትርኢት ማዘጋጃ ማዕከላት ባለመኖራቸው ዘርፉ ላይ አሉታዊ ተጽዕኖ እያሳደረ ነው።
ውጭ ሀገር ያሉትን የ international expo ማዘጋጃ ቦታዎችን ስታይ ኢትዮጵያ ውስጥ almost ምንም የለም ማለት ይቻላል። በጣም limitation ፈጥሯል። ብዙ ጊዜም እንደዚህ አይነት ስራዎችን ለመስራት ደግሞ የመጀመሪያው book የምታደርገው ደግሞ መጀመሪያ መነሻ የሚሆነው venue ነው። ስለዚህ ያንን ማስተናገድ የሚችል አቅም ያለው venue በጣም ያስፈልጋል። International standard የጠበቀ፣ ሳትጨናነቅ በርካታ ማንኛውም company ጋብዘህ በደንብ ማስተናገድ የምችልበት venue ዎች የሉም። Almost ያው በቅርብ ይገነባል ተብሎ የሚታሰቡ እንዳሉ አውቃለሁ። በኤግዚቢሽንም በአዲስ አበባ Chamber of Commerce ም ግን still ሁለቱም ቢገነባ ራሱ በጣም ያንሳል ባይ ነኝ። ቢቻል በየክልሉም በየክፍለ ከተማም እንደዚህ የ trade exchange እና የኤግዚቢሽን ቦታዎች፣ venue ዎች በጣም መሰራት አለባቸው የሚል ግምት አለኝ።
የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ምክትል ዋና ጸሐፊ አቶ እንዳልካቸው ስሜ ያለው ችግር አሳሳቢ መሆኑን ገልጸው ምክር ቤቱ መፍትሄ እየፈለገ መሆኑን ነው የሚናገሩት።
ኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ከፍተኛ የሆነ ሰፊ የሆነ ከ60 ሺህ ሄክታር በላይ የሚፈጅ ብዙ ነገሮችን የያዘ ማለት ነው። የንግድ ትርኢትና ባዛር በቋሚነት እየተዘጋጀ የሚቀጥልበት ትልቅ complex ለማስገንባት እንቅስቃሴዎቹን ጀምሯል። በዚህ አጋጣሚ እንግዲህ ለዚህ ፕሮጀክት የሚያስፈልገውን ግብዓትና እገዛ ሁሉም አካል እንዲያደርግ ጥሪያችንን ማስተላለፍ እንፈልጋለን።
በክልል ከተሞች የንግድ ትርኢቶችን የማዘጋጀት ልምድ ብዙም የሌለ ሲሆን ቢዘጋጁም ልክ እንደ አዲስ አበባ ከተማ ሁሉ በቂ የማዘጋጃ ማዕከላት የሉም።
ዛሬ ሁሉም የንግድ ባንኮች አንዱን የአሜሪካ ዶላር በ21 ብር ከ08 ሳንቲም ገዝተው በ21 ብር ከ50 ሳንቲም እየሸጡ ይገኛሉ። የኢትዮጵያ ብሔራዊ ባንክ ወርቅ አቅራቢዎችም አንዱን ግራም ወርቅ ባለ 24 ካራት ወርቅ በ756 ብር እየገዛ ይገኛል። እነዚህ መረጃዎች በኋላ ላይ በድረገጻችን የምታገኙት ይሆናል። ለአሁኑ የቢዝነስ ዘገባችን።